ጓደኝነት። ሁለት ተማሪ ጓደኛሞች የጠበቀ ወዳጅነት አላቸው። ወደ ትምህርት ቤት ዘወትር አብረው ነው የሚሄዱት። አንደኛው ታዲያ የጓደኛውን ቦርሳ ተደብቆ በመፈተሽ ቸኮሌቱን የመስረቅ መጥፎ ልምድ አመል ነበረበት። አንድ ቀን በዚህ አመሉ ክፉኛ የጥፋተኝነት ስሜት ተሰማውና ያደረገውን ሁሉ ለጓደኛው ሊናዘዝ ፈለገ። ነገር ግን በቀጥታ በጓደኛው ፊት ለመናገር ድፍረቱን አጣ። ስለዚህም ደብዳቤ ጻፈለት። እስከ ዛሬ ድረስ ከቦርሳ ውስጥ ቸኮሌቶችን ስሰርቅብህ የነበርኩት እኔ ነኝ። ለዚህም በድርጊቴ በጣም ነው የማዝነው ብሎ ጻፈለት። ጓደኛውም ደብዳቤውን ሲያነብ ከትከት ብሎ ሳቀ። መልሶም እንዲህ ብሎ ጻፈለት። ብዙም አትጨነቅ፣ ቸኮሌቶቹን ከቦርሳዬ ውስጥ አንተ እንደምትወስድ አውቅ ነበር። ለዚያም ነው ቸኮሌቶቹን በተመሳሳይ ስፍራ ሁሌም የማስቀምጣቸው ይላል። ስንቶቻችን እንሆን ጓደኛችንን እያስቀየምንም ቢሆን ለጓደኝነት ጥንካሬ ስንል አይተን እንዳላየ ሰምተን እንዳልሰማ የምናልፈው? ስንቶቻችን ለመጣላት እንሮጥ ይሆን? እስኪ ራሳችንን እንይበት። እናንተስ ይህን ታደርጋላችሁ? ሰላማችሁ በያላችሁበት ስፍራ ሁሉ ብዝትዝት ትርፍርፍ ይበልልኝ። ከወደዳችሁት like አድርጉት። Bye guys.